ሰላማዊ ትግል የሚባል ነገር የለም። በሰላማዊ የፖለቲካ እንቅስቃሴ ውስጥ መሳተፍ ነው። ትግሉን ጨርሰን ነው የመጣነው። እኛ በበኩላችን የሰላማዊ process፣ እኛም በዚህ በሰላማዊ process ውስጥ ይሄ ለውጥ የኛ ነው፣ የራሳችን ነው፣ ተሰውተንበታል፣ እዛ አካል ነን። ስለዚህ በዚህ ውስጥ ለመሳተፍ መንግስትም በበኩሉ በውስጡ ብዙ ነገሮችን ለውጥ አስመልክቶ ለዚህ ተዘጋጅቶ ይሄን ለማዋሃድ ነው የመጣነው። በዚህ ነው የመጣነው። ሰራዊት እዛም ያለ እዚህ አገር ውስጥም ያለ ይሄን ደግሞ በመንግስት ጸጥታ ኃይሎች ውስጥ እንዴት እንደሚካተት በስምምነቱ ተጠቅሶ ነው የመጣነው። ይሄ ነው ያለው። አሁንም እየተደረገ ያለው ይሄ ነው። ትጥቅ መፍታትና አለመፍታት የሚባለው እኛ በበኩላችን ከመንግስት ጋር ለመስራት ነው ስምምነት አድርገን የመጣነው። ስምምነት አድርገን ስንመጣ ደግሞ የኛ ኃይልም የመንግስት አካል የሚሆንበትን ሁኔታ አብረን እንደምናስተካክልና እንደምንፈጽመው ነው ተስማምተን የመጣነው። ስለዚህ የኛው የመንግስት አስፈቺ የኛው ደግሞ የጠላት ፈቺ እንደዛ መታየት አልፈለግንም። እንደ ጠላት የነበረው ሁኔታ እንደዛና እንዲሁ የኦሮሞ ነጻነት ሰራዊትን humiliate አድርጎ ወይም ደግሞ አጣጥለው እንደ ማድረግ አስደርገው ነው በሚዲያ ያነሱት። ለዛ ምላሽ ነው። እኛ የመንግስት አካል ነን፣ ሰራዊታችንም የመንግስት አካል ነው። ሁሉም ዘመድ ናቸው። አንዱ አስፈቺ፣ አንዱ ተፈቺ፣ አንዱ ዘመድ፣ አንዱ ጠላት ሊሆን አይችልም ለማለት ብቻ ነው። የኦሮሞ ነጻነት ግንባር ስምምነት አድርገናል። የኦሮሞ ነጻነት ግንባር ተዋጊዎች አሉት። እነዚህ ተዋጊዎች የመንግስት የጸጥታ ኃይል ውስጥ እንዴት አድርገው እንደሚዋሃዱ ወይም ደግሞ integrated እንዴት እንደሚሆኑ ይህንን በስምምነታችን ውስጥ አድርገናል። ሌሎች ደግሞ ጉዳዮች አሉ። የሰብአዊ መብትን በሰብአዊ መብት ዙሪያ የተሰወሩብን ብዙ የሆኑ የአመራር አባላትም ያሉበት አሉ። የእነዚህ ጉዳይ ተነስቷል። ኦነግ ደግሞ ሰራዊቱ በዚህ integrated መሆንና እኛ ደግሞ በሰላማዊ መስራት የህግ የበላይነት ሁላችንም እንደሚገዛን እና የመሳሰሉትን ነው ያነሳነው። እነዚህ ናቸው ስምምነቶች። በዚህ ውስጥ እንግዲህ የ integration ኑ ጉዳይ ሰራዊቱን ማቀፍ እናንትን ማለት ነው እንጂ ትጥቅ ማስፈታት፣ መምታት ጡል ተብሎ እንደ በጣም sensitive የሆነ ጥያቄ አንስተው እንትን የሚያደርጉት ጥሩ እንዳልነበረ ለዚህ ነው ለሚዲያዎች ነው መልስ የተሰጠው እንጂ ያ ስምምነታችን ፈርሶ ምን ብሎ አይደለም።